እምነት እንደ ማሳ ማከፋፈልና ማስረከብና የመመዝገብ ተግባራት ላይ 400 አቅደን በባለይዞታ ለ849 ባለይዞታ የውርስ ቅደም ተከተሉን መሰረት አድርገን ክፍል ሰርተናል። የይዞታ መብት በስጦታ ላይ 90 ባለይዞታ አቅደን የህልውናችን ጉዳይ ጥያቄ ውስጥ እንደሚገባ ሊታሰብበት ይገባል በሚል ህዝባችን ላይ ያለውን ለማየት ሞክረናል። እነኝህን ቃል ከአብይ ተግባራታችን አንጻር ስንመለከት በእያንዳንዱ ቡድን ያከናወናቸው ናቸው። እንግዲህ ጽሕፈት ቤቱ በአራት ቡድን የተዋቀረ ነው። አራት ቡድን የገጠር መሬት አጠቃቀም ቡድን አለ፣ የገጠር መሬት አስተዳደር ቡድን አለ፣ የገጠር መሬት ሀብት ዋጋ ትመናና መልሶ ማቋቋም ቡድን እንዲሁም የመሬት መሰረተ ልማትና ዲዛይን ዝግጅት ቡድን በሚል በአራት ቡድን አለ። እነኚህን ነው ከአበይ ተግባራችን አንጻር የምናየው። በተጨማሪ ከአጋር አካላችን ጋር የነበረው አመታዊ እንቅስቃሴያችን ምን ይመስላል የሚለውን ነገር እሱንም ለማየት እንሞክራለን ማለት ነው። ይህን መነሻ ይዘን የገጠር መሬት አስተዳደር ቡድን ስንመለከት ይህ ቡድን በአብዛኛው የስራ ጫናና የመልካም አስተዳደር የሚበዛበት ቡድን ሲሆን ያከናወናቸው ተግባራት ስንመለከት በበጀት ዓመቱ ለባለሙያና ለኮሚቴዎች የአጭር ጊዜ ስልጠና በመስጠት በተመለከተ በድግግሞሽ 327 አቅዶ 250 ሰልጥኖ አፈጻጸሙ 76% የደረሰ እንደሆነ ለማየት ተሞክሯል። የመሬት መረጃን ወደ ኮምፒውተር ማስገባት ስራ ላይ 13645 ባለ ይዞታ ታቅዶ 13503 ወደ ኮምፒውተር ውስጥ ያስገባንበት እንዳለ፣ እዚሁ ላይ የ61571 የማሳ ብዛት ታቅዶ 69890 ወደ ኮምፒውተር ውስጥ ያስገባንበት እንደሆነና አፈጻጸሙ 113.5% የደረሰ ርምብቅ ገርባ፣ ሁሴን ገርባ፣ አረት አርስና የመደብ updating ስራ ላይ ክፍተት እንዳለባቸው ለማየት ተሞክሯል። የፍርድ ቤት መረጃ ለመስጠት ትኩረት ሰጥቶ መስራት ላይ ጥሩ ተሳትፎ ያላቸው ቀበሌዎች የወሎ ቀበሌ፣ ኩሳዬ ቀበሌ፣ ይመደብ ቀበሌ፣ ማንጉዶ ገርባ፣ ርምቅና ወሎ በጣሶ የተሻሉ ናቸው። ይህ እንግዲህ ከጊዜው አንጻር፣ ከወቅታዊነቱ አንጻር ነው። ከጥራቱ አንጻር ሁሉም ቀበሌ ላይ መሰረታዊ ችግር እንዳለ መወሰድ መቻል አለበት። በአንጻሩ ደግሞ ለጉዳዩ ትኩረት አለመስጠት ጅቡር፣ አረት፣ ላማሻ፣ ዣት፣ ወይራምባ ክፍተት እንዳለባቸው ወቅታዊነቱ አንጻር መጓተት የጊዜ ቀጠሮ የበዛበት እንዳለ ለማየት ተሞክሯል። የወል መሬትን ጅቡ፣ በጣሶ፣ ጠራ፣ ዳንማርያም ይመደባል። እዚህ ጋር አሁንም የኢንጂን ችግር ካልሆነ በስተቀር ይመደብ ላይ ያስመለስበት እንዳለ በደንብ ሊታይ ይገባል። በሌላ መልኩ ከካዳስተር ስራችን ጋር ተያይዞ ያለው ነገር በዘንድሮ ዓመት ከዛ ውጪ የተተቸው ማሳ print ተደርጎ ወይም ደግሞ ካርታ ተዘጋጅቶ ወደ አርሶ አደሮች እንዲደርስ የማድረግ ስራ ነው። እነኚህ በቅደም ተከተላቸው ሰርተዋል። በዚህ እንቅስቃሴ የመጨረሻ percent ያወጣንለት ከካርታ ስርጭታችን ጋር ተያይዞ ነው። ከካርታ ስርጭታችን ጋር ተያይዞ እንደምታዩት እንግዲህ አረትና ካሄዱ 98% ነው። ጨፌ 92 ነው። ሽማ 91 ነው። ላማሻ 86 ነው። ጎራዴ 96 ነው። ይመደብ 87 ነው። ዣትና የቆሮ 74 ነው። ርምቅና ዘጌ 72 ነው። አርስና ጠንበላ 95 ነው። ወይራምባ 96፣ ገርባ 93፣ ኩሳዬ 89፣ ቦሎ 99፣ በጣሶ 96፣ ማንጉዶ 93፣ እንጠራና ደብር 94፣ ዮሎ 89፣ ጅሁር ዙሪያ 87፣ ጋን ማርያም 70%። እንግዲህ እዚህ ጋር ከሊፍት ተግባራችን ወይ ደግሞ ከካዳስተር ስራው ጋር ተያይዞ በ19 ቀበሌ የነበረውን አፈጻጸም የሚታያችሁ ከሆነ በዚህ መሰረት ነው አሁን ላይ ያለ ነው። በመጀመሪያ ደረጃ ልኬታ ላይ ስንመለከት ይህ ተግባራችን አብዛኛው ጽሕፈት ቤት ሰራተኛ ብዙ የሰው ኃይል የወሰደብን ተግባር ነው። በዚህ መሰረት በርካታ ተግዳሮቶችን እየፈታን የወረዳችንን አርሶ አደር እንዲጠቀም አድርገናል። ይህ ሲባል ግን ችግር የለበትም ነው። ርምብቅና ዘጌ 72 ነው። በአንጻሩ የመደብ 87 ነው። ላማሻ 86 ነው። ከ80% በታች ያሉት ግን አጠቃላይ ለስራችንን መሰረታዊ ችግር የሆነበት እንዳለ በደንብ ልናነሳ ይገባል ነው። እንግዲህ ይህን ስራ በመስራታችን እንደሚታወቀው ስራውን የጀመርነው ጥር 19 ነው። ከዛ በፊት የግንዛቤ ፈጠራ ስራ፣ ሌሎች ምቹ ሁኔታዎችን በቀበሌዎች ሰርተን ሊሆን ይችላል እንጂ በዋናነት ስራውን ወደ ተግባር የገባንበት ጥር 19 ቀን ነው። ከጥር 19 ጀምሮ እስከ ነሐሴ 30 ድረስ ነው ተግባራቶችን የሰራ ነው። በዛ አጭር ጊዜ ውስጥ ከነ ችግሩም ቢሆን ብዙ ችግሮች አሉ። ከነ ችግሩም ቢሆን ግን አጠቃላይ እንቅስቃሴያችን የተሻለ በመሆኑ፣ የተሻለ እንቅስቃሴ ላለው ደግሞ ፕሮጀክቱ በራሱ የሚለግሰው ነገር ስላለ አራት desktop ከነ ፕሪንተሩ አለ፣ ላፕቶፕ፣ ጄኔሬተር ደረጃውን የጠበቀ printer scan የሚያደርግ system መምራት ስለማይቻል እነኚህን ለማሟላት ፕሮጀክቱ የራሱን ድጋፍ አድርጎልናል። እንግዲህ በገንዘብ ሲተመን ከ200 እስከ 300 ሺህ ብር የሚገመት የማቴሪያል ወደ ወረዳችን ገቢ ለማድረግ ከፌዴራል መንግስት ገብቷል። በክልል ደረጃ ነው። ክልል ወደ ወረዳዎች ማድረስ ካልሆነ በስተቀር የድልድሉና ማቴሪያሉ በዚህ ደረጃ ያለበት ሁኔታ እንዳለ ታሳቢ የሚደረግ ነው። ይሁን እንጂ ችግሮች አልነበሩበትም ብሎ መውሰድ ባይቻልም አብነት የመሬት መጠን አስፍቶ መለካት፣ ቦታው ሳይደርሱ ኮሚቴዎችን ይዞ መዝግቦ መምጣት፣ እንዲሁም በትቸታ ወቅት ቀርቦ ያለማስተቸትና የተሰራውንም ካርታ ሳይረዳው ተቀብሎ መቀመጥ ስለነበረ አሁንም ስራዎችን 100% ማድረስ እንዳልተቻለ ሊታወቅ ይገባል። ይህ እንግዲህ የሁሉም ባለድርሻ አካላት ለችግሮቹ የየድርሻችንን እንወስዳለን ማለት ነው። ባለሙያዎቻችንንም በተመለከተ አብዛኛው ቀበሌዎች በስራ ተወጥረው ከርመዋል። በዚህ ስራ ምንም ይሁን ምንም ሌሎች የሚያግዙት አካሎች አጋዥነታቸው እንደተጠበቀ ሆኖ ግን ይህን ስራ ለማሳለጥ ወይም ደግሞ ዳር ለማድረስ በተቻለ መጠን የቀበሌ ባለሙያዎቻችን ስራውን በትኩረት ሰርተዋል ነው። ይህ ሲባል ግን ስራውን ወደ ጎን በመተው ደግሞ ገባ ወጣ የሚል ባለሙያ አለ። ይህም ምክንያት እያደረገ አንድ ቀን ወረዳ ላይ መረጃ ለማጥራት መጥቶ 2-3 ቀን ስራ የሚዘጋ ባለሙያም እንዳለ ለማየት ችለናል። ከዚህ የባሰ ደግሞ ስራውን ወደ ጎን በመተው even በ not full መጣራት የሚገባቸው መረጃዎች እስካሁን ያልተጣሩበት፣ የስም ስህተት ያለበት እስካሁን የስም ስህተቱ ያልተስተካከለበት ቀበሌ ጅሁት ቀበሌ ነው። ይህ ሲባል ሌሎችም ቀበሌዎች ላይ ችግር የለም ማለት ነው። በጥንካሬ የታየውን ያህል በድክመት እንዳሉ መወሰድ መቻል አለባቸው። በሁለተኛ ደረጃ የምናየው በቀበሌ መሬት አጠቃቀም እቅድና በማሳ ደረጃ ለባለይዞታዎች የመሬት አጠቃቀም እቅድ ዝግጅት ላይ የነበሩ ጥንካሬና ደካማ ጎኖች ነው። የመሬት አጠቃቀም ሁለተኛው ቡድን ነው። ከዚህ ቡድን ጋር ተያይዞ ተግባሩን በትኩረት በመያዝ ወደ ስራ በመግባቱና በማንዋሉ መሰረት በቅደም ተከተሉ ጠብቆ የሰሩ